ለው ፍቅርና ፋፉ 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 መጡላችሁ፣ ፋፋ ብለውላችሁ። በእውነት እኔ አንድ ነገር ልንገራችሁ ቤተሰብ፣ ማለት ቡታጅራ ላይ የራሳችሁ ፋብሪካ አለ፣ የልብስ ፋብሪካ አልገባኝም። ሰላም ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? ሩታና ፋፉ ደግሞ ዛሬ በቃ አሁንማ ውድድሩ ይቀጥላል። አባቴ ማንም አይችላቸው በለው። አላቅም ግን surprise እንደተደረጉ ነው የማውቀው። እንግዲህ ምናልባት ሲመጡ ይዘውልን የሚመጡት ነገር ምን እንደሆነ አላውቅም። በአዲስ ነገር ጠብቁን ብለዋል። ስለዚህ እናንተ የትም እንዳትሄዱ በአዲስ ነገር እንጠብቃችኋለን። ምን ይዘው ይመጡ ይሆን? በቃ አሁንማ ጉጉት ነው የሚይዘን፣ ልክ እንደ ተከታታይ ድራማ እንደ ቤቶች ድራማ ማለት ነውና እኔ በጣም ደስ ያለኝ አሁንማ በቃ ይቀጥላል። አባቴ ሩታና አብርሽ፣ ፍቅርና ፋፉ የሌለ ነው አባቴ። ልብሳቸው አንድ አይነት ነው እንደምታውቁት። ግን ያው ፍቅርና ፋፉ ፍቅረኛሞች ናቸው ታውቃላችሁ። የማታውቁ በባለፈው ዕለት በቅናት ሲያንጨረጭራት ትታ እስከመሄድ ድረስ የደረሰችበት። ስለዚህ አንዳንዴ ሳይታወቅብን በአደባባይ የምንጋለጥበት ነገር አለ። ይሄ prank የስራውን ይስጠውና ገበናዋን አወጣባት ወይ እህቴን። ለማንኛውም ግን እንዲህ አምራና ፏ ብላ ስላየኋት በጣም ደስ ያለኝ። የፍቅርን ጀግንነት የፍቅርን እዚህ መድረስ መቼም የማያደንቃት የለም። በእውነት የማይደሰት በሷ የለም። ያው ጠላት ካልሆነ በስተቀረ ማለት ነው እንጂ መልካም ሰው፣ ጥሩ ሰው፣ መልካም አስተሳሰብ ያለው ሰው ግን በፍቅር ሁሌ እንደተደሰተ ነው። እና እኔ በጣም የምታስቀናኝ ሆነ ለመናገር ጥንካሬዋ፣ ብርታቷ ማለት ነው። እና እንጠብቃቸዋለን በደስታ። Bye bye፣ እንወዳችኋለን።